የመጀመሪያው ዙር የኢትዮጵያ ፕሪምየር ሊግ ዛሬ በሚደረጉ ጨዋታዎች ፍጻሜውን ያገኛል። ዘገባው የአንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። በ19 ክለቦች መካከል በድሬዳዋ ስታዲየም ጅማሮን ያደረገው የ2017 የኢትዮጵያ ፕሪምየር ሊግ የኋላ ኋላ ወልቂጤ ከነማን በክለብ licensing ምክንያት ከሊጉ ከቀነሰ በኋላ በ18 ክለቦች መካከል ሲደረግ የነበረው የሊጉ ጨዋታ መገባደጃው ላይ ደርሷል። ዘንድሮ የኢትዮጵያ ፕሪምየር ሊግ ከሌሎች ዓመታት ለየት የሚያደርገው ክለቦች በመካከላቸው ያለው የነጥብ ልዩነት ተቀራራቢ መሆን፣ በየሳምንቱ ክለቦቹ የሚያስመዘግቡት ውጤት ከታችና ከላይ ሲያደርጋቸው አስመልክቶናል። በዘንድሮ የኢትዮጵያ ፕሪምየር ሊግ አራት ክለቦች ወደ ታችኛው የሊግ እርከን የሚወርድ በመሆኑ እስካሁን በተደረጉት የ19 ሳምንታት ከወዲሁ ላለመውረድ የሚደረገው ትግል ትኩረትን ስበዋል። በሊጉ እስካሁን በተደረጉ ጨዋታዎች ሊጉ ከመጀመሩ በፊት ለዋንጫው ጥሩ ግስጋሴን ያደርጋሉ ተብለው የተጠበቁ ቡድኖች እንደተጠበቀው ሳይገኙ፣ በተቃራኒው ብዙም ግምት ያልተሰጣቸው ሀዲያ ሆሳዕናና ኢትዮጵያ መድን በመጀመሪያ ዙር ውድድራቸው በጥሩ አፈጻጸም የቋጩ ክለቦች ናቸው። በተለይም ደግሞ ሀዲያ ሆሳዕና በወጣቱ አሰልጣኝ ግርማ ታደሰ እየተመራ በክለቡ ታሪክ በዚህ ቀደም ተመዝግበው በማያውቅ ውጤት በማስመዝገብ የመጀመሪያው ዙር ከፍ ባለ ስኬት መጨረስ ችለዋል። ሊጉ በብዙ ፈተናዎች ታጅቦ የውድድር ዓመቱን ለመፈጸም የውድድሩ አካፋይ ላይ የደረሰ ሲሆን ዛሬ በሚደረጉ ሁለት ጨዋታዎች የመጀመሪያ ዙር ፍጻሜውን የሚያገኝ ይሆናል። ቀን 9 ሰዓት ላይ አርባ ምንጭ ከተማን ከኢትዮ ኤሌክትሪክ ሲያገናኝ በመካከላቸው ያለው የደረጃ ሰንጠረዥ 3 ሲሆን በነጥብ ደግሞ አርባ ምንጭ ከተማ በሁለት በልጦ ይህን ጨዋታ ያከናውናሉ። ኢትዮ ኤሌክትሪኮች ከሽንፈታቸው አገግመው ባለፉት ጨዋታዎች ላይ ጥሩ መነቃቃት ላይ የሚገኙ ሲሆን በዛሬው ጨዋታ አሸናፊነታቸውን ለማስቀጠልና ደረጃቸውን አሻሽለው የመጀመሪያውን ዙር ለመፈጸም ወደ ሜዳ ይገባሉ ተብሎ ይጠበቃል። በአንጻሩ አዞዎቹ ይህን ጨዋታ ማሸነፍ ከመሪዎቹ ጋር ያላቸውን የነጥብ ልዩነት የሚያጠብላቸው በመሆኑ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። ሌላው የሳምንቱ የመጀመሪያ ዙር ማሳረጊያ ጨዋታ የሊጉን መሪ ኢትዮጵያ መድን ከድሬዳዋ ከተማ ያገናኛል። መድን ከስድስት ተከታታይ አሸናፊነት በኋላ በፋሲል ከተማ በውድድር ዓመቱ ሁለተኛ ሽንፈቱን አስተናግዶ በማግስቱ የሚያደርገው ጨዋታ በመሆኑ ዙሩን በአሸናፊነት ለመደምደምና ከተከታዩ ሀዲያ ሆሳዕና ጋር ያለውን የነጥብ ልዩነት ወደ አምስት ከፍ ለማድረግ ይህንን ጨዋታ ማሸነፍ እያለመ ወደ ሜዳ ይገባል ተብሎ ይጠበቃል። ብርቱካናማዎቹ በበኩላቸው በሜዳቸው ጥሩ አጀማመር ያደረጉ ቢሆንም ከዛ በኋላ ባሉ ጨዋታዎች ላይ ወጥነት ማሳየት ሳይችሉ ቀርተው አደጋው ዞን ላይ በቅርብ ርቀት ተቀምጠዋል። በተለይም ደግሞ ወደ አዳማ ከመጡ ወዲህ እስካሁን አንድም ጨዋታ ማሸነፍ ያልቻሉ ሲሆን የአዳማ ቆይታቸውን ያለ ድል ለመደምደምና ከወራጅ ስጋት ለመላቀቅ የዛሬው ጨዋታ ብርቱ ትንቅንቅ ያደርጋሉ ተብሎም ይጠበቃል።